በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተከበሩ አባታችን ቄሰ ገበዝ አለባቸው፣ ወንድማችን ዲያቆን አማረ፣ የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ የደስታ መፍሰሻ የተባለች ምልዕተ ጸጋ ምልዕተ ክብር የሆነች የወላዲተ አምላክ የቅድስት ድንግል ማርያም የቃል ኪዳን ልጆች፣ የቅዱሳን ወዳጆች፣ አባቶችና እናቶች፣ ወንድሞችና እህቶች ሁላችሁም የእግዚአብሔር ሰላም ይብዛላችሁ። እንደምን አመሻችሁ? እንዴት ዋላችሁ? እንዴት ሰነበታችሁ? እግዚአብሔር አምላካችን፣ እግዚአብሔር ፈጣሪያችን፣ እግዚአብሔር መጋቢያችን ስለ ታላቅ ቸርነቱ፣ ስለ አባትነቱ፣ ስለ ርኅራሄው አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ይህን ጊዜ ስለሰጠን በፊቱ እንድንሆን በቃሉ ገበታ ፊት እንድንቀመጥ ከምክሩ እንድንሰማ አምላካችን እግዚአብሔር ስላደለን አምላካችን ስሙ የተመሰገነ ይሁን። እንኳን ለብርሃነ ዕርገቱ በሰላምና በጤና ደረሳችሁ። እንኳን አደረሳችሁ። በቤተ ክርስቲያናችን ከሚከበሩት የጌታ በዓላት መካከል አንዱ በዓለ ዕርገት ነው። ጌታችን በስጋ ማርያም የተገለጠው፣ ስለ ሁላችን መከራ የተቀበለው፣ ስለ ኃጢአታችን የሞተው፣ በሶስተኛውም ቀን በታላቅ ስልጣንና ጌትነት የተነሳው መድኃኒታችን አምላካችን ኢየሱስ ክርስቶስ በ40ኛው ቀን ወደ ሰማይ ወደ ጌትነቱ አርጓል፣ በአባቱም ቀኝ ተቀምጧል። አይደለ? ቤተ ክርስቲያናችን በትልቁ የነገረ ሃይማኖት መግለጫ ወይም ደግሞ የሃይማኖት መሰረት በምንለው በጸሎተ ሃይማኖት ላይ ከተመዘገቡት የቤተ ክርስቲያናችን ቁልፍ ትምህርቶች አንዱ የእግዚአብሔር ወልድ ወይም የመድኃኒታችን የኢየሱስ ክርስቶስ ወደ ሰማይ ማረግ ደግሞም በአባቱ ቀኝ መቀመጥ ነው አይደለ? ቀኝ ማለት ምን ማለት ነው? ሬና ማለት ነው፣ ጌትነት ማለት ነው። እና ከአባቱ ጋር የሚተካከል መሆኑን ጌትነቱን በክብር በስልጣን በጌትነት ከባህሪ አባቱ ከአብ ከባህሪ ሕይወቱ ከመንፈስ ቅዱስ ጋር አንድ የሆነ አምላክ በአባቱ ቀኝ ተቀመጠ ሲባል ለመለኮት ግራና ቀኝ ፊትና ኋላ ሆድና ጀርባ የለውም አይደለ? ጌትነቱ ግን ምንድን ነው? ቀኙ የተባለው ምኑ ነው? ጌትነቱ ነው በሉ እንጂ እንዴት ነው? ጌትነቱ ነው ቀኙ፣ መተካከሉ ስልጣኑ ነው ቀኙና በአባቱ ቀኝ የተቀመጠ ወደ ሰማይ በታላቅ ጌትነት ያረገው ዳግመኛም ምን የሚለው የሚመጣው መድኃኒታችን አምላካችን ኢየሱስ ክርስቶስ ስሙ የተመሰገነ ይሁን። የዮሐንስ ወንጌል ምዕራፍ 8ን ከቁጥር 1 ጀምሮ እስከ 20 ድረስ ወይም እስከ 19 ድረስ ተመልክተናል። ይሄን ትምህርት ከጀመርን እንግዲህ ብዙ ወራት ሆኗል። 25 ወይም ከዚያም በላይ ተከታታይ ክፍሎች ተምረናል። ትምህርቱ በዚሁ መንገድ ይቀጥላል። ብዙ ክፍሎች ወደፊት እንማራለን። እርግጠኛ ሆኜ የምናገረው ይሄን የዮሐንስ ወንጌል አጥንተን ስንጨርስ እንደው ትንሽ ትምህርተ እግዚአብሔር እየገባን እንመጣለን። ወይም ትምህርተ ሥላሴ፣ ትምህርተ ወልድ፣ ትምህርተ መንፈስ ቅዱስ ወይም ደግሞ ስለ እግዚአብሔር አብ፣ ስለ እግዚአብሔር ወልድ፣ ስለ እግዚአብሔር መንፈስ ቅዱስ ወይም ደግሞ ልዩ ስለሆነው አብ፣ ወልድ፣ መንፈስ ቅዱስ ወይም ሥላሴ የተሻለ ምን ይኖረናል? ግንዛቤ መረዳት ይኖረናል። ጥርት ብሎ ነገሮችን በማስተዋል ሌሎችንም የአዲስ ኪዳን መጻሕፍቶች ለማንበብ በር ይሆንልናል። ዓይናችንን ይገልጣል፣ ልቡናችንን ደግሞ ያሰፋልና ይሄንን ክፍል ጀምረን እንድንፈጽም እግዚአብሔር በረድኤት ሁላችንን ያግዘን። የአባቶቻችን አምላክ ለሊቃውንቱ፣ ለጠቢባኑ፣ ለመምህራኑ ምስጢርና ጥበብን የገለጠ አምላክ ለእኛም ደግሞ የቃሉን ደጅ ከፍቶ የራቀውን ምስጢር አቅርቦ የረቀቀውን ምስጢር አጉልቶ እንዲያስተምረን ፈቃዱ ይሁንልን። ሁላችሁም እንደምታስታውሱት የዮሐንስ ወንጌል ምዕራፍ 8 በአንዲት በአመንዝራ በተገኘች ሴት ምክንያት ጌታችን ምሕረት አድርጎላት ከአይሁድ ጋራ ብዙ ነገሮችን መነጋገር የጀመረበት ክፍል ነው፣ እኛ እስካየነው ድረስ ማለት ነው። እና ብዙ የነገረ መለኮት ሐሳቦችን ወይም ስለ ማንነቱ ለአይሁድ በጣም ብዙ ነገር ያስተማረበት ክፍል ነው። ክፍሉን እስክንጨርሰው እስከ ቁጥር 59 ድረስ ስናይ በጣም ብዙ ነገሮች እንደምንረዳ ተስፋ አደርጋለሁኝ። ትዝ ይላችሁ እንደሆን ቁጥር 19 ላይ ባለፈው ሳምንት የመጨረሻው ሐሳብ ላይ ልምጣና ጌታ እንዲህ እንዳላቸው ታስታውሳላችሁ። እነርሱም አንድ ነገር ጠየቁት። እንግዲህ አባትህ ወዴት ነው አሉት አይደል? ከአባቴ ዘንድ መጥቻለሁ እያለ ስለ ባህሪ አባቱ ስለ አብ ሲነግራቸው እነርሱ የዮሴፍ ልጅ ነው ብለው ያስቡት ይረዱት ስለነበረ አባትህ ወዴት ነው አሉት። ኢየሱስም መልሶ እኔንም ወይም አባቴንም አታውቁም፣ እኔንስ ብታውቁ አባቴን ደግሞ ባወቃችሁት ነበር አላቸው ይላል። እኔንም ወይም ደግሞ አባቴንም ምን አትሉም አታውቁም፣ እኔንስ ባወቃችሁ አባቴን ባወቃችሁት ነበር ብሎ አንድ ሰው ስለ እግዚአብሔር ወልድ የጠራ እውቀት ከሌለው ስለ እግዚአብሔር አብ አውቃለሁ ብሎ ደፍሮ ሊናገር አይችልም። ስለ እግዚአብሔር አብ አውቃለሁ የሚል ሰው የባህሪ ልጁ ስለሆነው ስለ እግዚአብሔር ወልድ ማያውቅ ከሆነ እርሱ አያውቅም። እና አይሁድ ያላወቁት መድኃኒታችን ኢየሱስ ክርስቶስን ነው። እሱን ባለማወቃቸው ምን አላቸው? እኔን ስለማታውቁኝ አባቴንም እንኳ ምን አትሉትም አታውቁትም አላቸው። ክርስቶስን ማወቅ እስቲ በሉ፣ ክርስቶስን ማወቅ። እናንተ ክርስቶስን እንዴት ነው የምታውቁት? እንዴት ነው የምትረዱት? እንዴት ነው የምታውቁት? ይሄ ክርስቶስ የሚለው ስም ስመ ተዋሂዶ ነው። ክርስቶስ የሚለው ስም ቅቡ ንጉስ ማለት ነው። ወልደ አብ ወልደ ማርያም በተዋሂዶ የከበረው እርሱ ማን ይባላል? ክርስቶስ ተብሎ ይጠራል። ክርስቶስን ማወቅ ማለት ሰው ሲሆን አምላክ መሆኑን አምላክም ሲሆን ሰው መሆኑን መረዳት ማለት ነው። ክርስቶስን ማወቅ ማለት ሰው ሲሆን አምላክ መሆኑን አምላክም ሲሆን ሰው መሆኑን ምን ማለት ነው? መረዳት ወይም ማወቅ ማለት ነው። ይህም ማለት ኢየሱስ ክርስቶስ ፍጹም ሰው ፍጹም አምላክ ነው ብሎ መረዳት ነው ክርስቶስን ማወቅ ማለት። ግልጽ ነው። እስቲ በሉ ኢየሱስ ክርስቶስን ማወቅ ማለት በሉ ሰው ሲሆን አምላክ መሆኑን አምላክም ሲሆን ሰው መሆኑን ማወቅ ማለት ነው። ፍጹም ሰው ፍጹም አምላክ መሆኑን መረዳት መገንዘብ ማለት ነው። የአባቶችን ምስክርነት እነግራችኋለሁ። አንድ ሁለት ነገር ወደዛኛው ሐሳብ ለመሄድ እንዲረዳን አባታችን ቅዱስ ዮሐንስ አፈወርቅ ሲናገር በዚህ በሃይማኖተ አበው ምዕራፍ 68 ቁጥር 40 ላይ ወይም በ252ኛው ገጽ ላይ በሃይማኖተ አበው እንዲህ አለ። ክርስቶስ ሲባል ብትሰማ አምላክ ብቻ እንደሆነ ወይም ሰው ብቻ እንደሆነ አታስብ፣ ሰው የሆነ አምላክ ነው እንጂ። አያችሁ፣ ክርስቶስ ሲባል ብትሰማ አምላክ ብቻ ወይም ሰው ብቻ እንደሆነ ምን አትበል፣ አታስብ። ሰው የሆነ አምላክ፣ ሰው የሆነ አምላክ፣ አምላክ ፍጹም ሰው ሆነ፣ ሰው ደግሞ ፍጹም አምላክ ሆነ ማለት ነው። እና ክርስቶስ ማለት ፍጹም ሰው ፍጹም አምላክ ወይም ሰው የሆነ አምላክ ማለት ነው። ቅዱስ ቄርሎስም በድርሳኑ ገጽ 43 ላይ የእግዚአብሔርን ቃል ያለ ስጋ ክርስቶስ እለው ዘንድ አለ። የእግዚአብሔርን ቃል ሲል መለኮትን ማለት ነው። የእግዚአብሔርን ቃል ያለ ስጋ ምን እለው ዘንድ? ክርስቶስ ብዬ እጠራው ዘንድ ማለት ነው። ስጋንም ያለ መለኮት ክርስቶስ እለው ዘንድ። ስጋም ያለ ተዋህዶ ምንድን ነው የሚሆነው? ሩቅ ብእሲ ነው አይደለም የሚሆነው? ስለዚህ ክርስቶስንም ወይም ስጋንም ያለ መለኮት ምን እለው ዘንድ? ክርስቶስ እለው ዘንድ እንደማይገባ እናገራለሁ። ወይም መለኮትን ከስጋ ለይቼ ስጋንም ከመለኮት ለይቼ ክርስቶስ እል ዘንድ እንደማይገባ እናገራለሁ። ግልጽ ነው ማውራው። ስጋን ከምን? ከመለኮት፣ መለኮትን ደግሞ ከስጋ ምን አልልም፣ አልለይም። ተዋህዶ ፍጹም ነው። ለአንዲት ቅጽበት እንኳ እንደ አይን ጥቅሻ ምን አይልም፣ አልተለየም ወይም አይለይም። ሰው የሆነ አምላክ ነው እንጂ አምላክ ሰው ሆነ፣ በተዋህዶ ከበረ ብዬ አምናለሁ እንጂ ማለት ነው። ክርስቶስን ማወቅ ማለት ክርስቶስ ማለት የእግዚአብሔር ልጅ እና የሰው ልጅ ብሎ ወይም የእግዚአብሔር ልጅ የሰው ልጅ እንደተባለ ማመን ነው። የማን? የእግዚአብሔር ልጅ ማን እንደተባለ? የሰው ልጅ ተብሎ እንደተጠራ። መድኃኒታችን ኢየሱስ ክርስቶስ በመዋዕለ ሥጋዌው የተጠራባቸውን ስሞች ስታዩ በአንድ ስፍራ የእግዚአብሔር ልጅ፣ በአንዳንድ ስፍራ ደግሞ የሰው ልጅ። እስቲ በሉ፣ በአንዳንድ ስፍራ ምን? የእግዚአብሔር ልጅ፣ በሌላ ስፍራ ደግሞ ይሰማል አይደለ? በደንብ ነቃ በሉ። በአንዳንድ ስፍራ ምን? የእግዚአብሔር ልጅ፣ በሌላ ስፍራ ደግሞ የሰው ልጅ። አያችሁ፣ ፍጹም ሰው በመሆኑ ዘመዳችን ተብሏል። አማኑኤል ማለት እግዚአብሔር ዘመድ ሆነን ማለት ነው። እስቲ እግዚአብሔር ዘመዴ ነው በሉ እስቲ። አዎ፣ አምላካችን በእመቤታችን በቅድስት ድንግል ማርያም በኩል ምን ብሎናል? ዘመድ ሆኖናል። ስጋችንን ምን አድርጓል? ገንዘቡ አድርጓል። የእመቤታችንን ስጋ ከስጋዋ ስጋ ከነፍሷ ነፍስ በመንሳት ፍጹም አምላክ የሆነው እሱ ፍጹም ደግሞ ሰው ሆኗል። እኛን መስሎናል። አባታችን ቅዱስ ኤፍሬምም ኮነ ከማነ ዘእንበለ ኃጢአት ባሕቲታ ነው ያለው። ከኃጢአት በቀር እንደኛው ሰው ሆነ። እማንናገርለት ምንን ነው? ኃጢአትን። ኃጢአት ለባህሪው ምን አይልም፣ አይስማማም። እንደኛ ሰው በመሆኑ አዝኗል። ነፍስን በመንሳቱ ከእመቤታችን ከድንግል ማርያም ስጋን ብቻ አይደለም፣ ከስጋዋ ስጋ ከነፍሷ ነፍስ ተክዟል። መተከዙ ትካዝ የነፍስ ነው። ተርቧል። ስጋ ነው። መራብ የምኑ ነው? የስጋው ነው። ስለዚህ የተራበው፣ የተከዘው፣ የታወከው፣ የታመመው፣ የሞተው፣ በታላቅ ስልጣንም የተነሳው፣ ወደ ሰማይ ያረገው እሱ ነው። ያ የተጠማው ነው የሕይወት ውሃ ከሆዱ ይፈልቃል የተባለለት። ያ የሞተው ነው በሕቱም መቃብር ምን ያለው? የተነሳው። ያ በሰዎች መካከል የተመላለሰው ነው በዝግ ደጅ የገባው። ያ በመካከላቸው 33 ዘመን የኖረው ነው በታላቅ ጌትነት ወደ ሰማይ ያረገው። ግልጽ ነው ወዳጆቼ። ይሄን በደንብ ሳሉት፣ አእምሯችሁን በዚህ በደንብ አድርጋችሁ እንትን አድርጉት፣ ቅረጹት። ይሄንን እወቁት። ይሄን ማወቅ ነው ነገረ ስጋዌን ወይም አምላክ ሰው የመሆኑን ነገር በደንብ clear በሆነ መንገድ ማወቅ። ስለዚህ ኢየሱስ ክርስቶስ የእግዚአብሔር ልጅ ተብሎ ተጠርቷል። ደግሞ ማን አልኳችሁ? የሰው ልጅ። ለምሳሌ የዮሐንስ ወንጌል ምዕራፍ 1 ቁጥር 34 ላይ እንዲህ የሚል ቃል ይናገራል። የዮሐንስ ወንጌል ምዕራፍ 1 ቁጥር 34 ላይ እኔም አይቻለው እርሱም የእግዚአብሔር ልጅ እንደሆነ መስክሬአለሁ። አያችሁ፣ የዮሐንስ ምስክርነት ተሰማችሁት? እኔም አይቻለሁ የእግዚአብሔር ልጅ እንደሆነ፣ ክርስቶስ የእግዚአብሔር ልጅ ነው በሉ እስቲ። አደለ? መቼም ይሄን ሁሉ ወር ስናገር ይገባችኋል አይደል? በተከታታይ በጣም በተደጋጋሚ በጣም ሀመር እያረኩ በጣም እየደጋገምኩ የምናገረው የእግዚአብሔር አብ የባህሪ ልጁ ነው። ተቀዳሚ ተከታይ የሌለው ልጁ ነው። ዓለም ሳይፈጠር አካል ዘእም አካል ባህሪ ዘእም ባህሪ የተወለደ ልጁ ነው። በቃ ልጅ በመባል ከአባቱ የማያንስ ነው። አባት በመባል አብ የማይበልጠው ነው። ልደቱ ረቂቅ ነው፣ የማይመረመር ነው። ግን ክርስቶስ የእግዚአብሔር አብ ልጅ ነው። ግልጽ ነው። አዎ፣ ይሄን በደንብ ያወቀ ሰው እንደው ትንሽ ቀለል ብሎት ስለ እግዚአብሔር መናገር ይችላል፣ ያቅሙን ያህል። በዚህ አጋጣሚ የእግዚአብሔርን ነገር የምናውቀው የተገለጠልንን ያህል ነው። ገብቷችኋል አይደለ? የተገለጠልንን ያህል እኮ ነው። አባቶቻችን ይመስሉ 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 ነው። አባ ሕርያቆስ ታውቃላችሁ አይደለ? አብ ፀሐይ ነው፣ ወልድ ፀሐይ ነው፣ መንፈስ ቅዱስ ፀሐይ ነው፣ እውነተኛ ፀሐይ ነው። አብ ሐሊብ ነው፣ ወልድ ሐሊብ ነው እያለ ይናገራል። ይሄ ሁሉ ምሳሌ ዘይሐጽጽ ነው የሚባለው። ህጹጽ ምሳሌ ነው፣ ጎዶሎ ምሳሌ ነው። እሱ የተረዳበት መጠን ነው እንጂ ቅዱስ አባ ሕርያቆስ ያስረዳበት መጠን ነው እንጂ እግዚአብሔር ከዚህ በላይ ነው አይደለ እንዴ? አይደል እንዴ? በቃ አብ እሳት ነው፣ ወልድ እሳት ነው፣ መንፈስ ቅዱስም እሳት ነው። ይሄም ምንድን ነው? ህጹጽ ምሳሌ ነው። ሁሌ የምናገረው አለ። አንድ ትልቅ አባት ስለ ምስጢረ ሥላሴ ሲያስተምሩ የተናገሩት በልጅነት የሰማሁት ማረሰው አለ። ሥላሴ አይመረመርም ጥልቅ ነው፣ አይነገርም ጭንቅ ነው ይላሉ። ቃላት ማረሰው። አይነገርም ምንድን ነው? አዎ በቃ አባ ሕርያቆስ እኮ ይሄ አብ ፀሐይ ነው ወልድ ፀሐይ ነው ያለው እኮ መንፈስ ቅዱስ ፀሐይ ነው ብሎ የተናገረው አባ ሕርያቆስ ሕሊናዬ በነፋስ ትከሻ ተጭኖ የእግዚአብሔርን አነዋሩን ያይ ዘንድ የጌትነቱን ጥልቅና ገናንነት ይመረምር ዘንድ ከአየራት አየራት ይሄዳል ይላል። የአየራቱን የጥልቀቱን የጌትነቱን ስፍራ ለማየት ሩቡን እንኳ አይደርስም። አቅቶት ወደ ነበረ አመኑ ወደ ቀደመ አነዋወሩ ምን ይላል? ይመለሳል። እንግዲህ አለ የጌትነቱን ጥልቀት ምን አንበል፣ አንመርምር፣ አንጠናቅቅ። የሰው ልጅ አእምሮ የመላእክትም ዕውቀት መርምሮ ሊደርስበት የማይችል ነው፣ የማይዳሰስ ግሩም ነው። በእኛ ዘንድ ግን ትሁት ነው። የማይታይ ጥልቅ ነው። እኛ ግን አየን ነው፣ ከእርሱ ጋር በላን ጠጣን አለ። አያችሁ፣ እግዚአብሔር ይሄ ነው። አሁን ስላችሁ እንደው ጭልጥ አድርጋችሁ እንደምትጠጡት ቀዝቃዛ ውሃ እንደው በጉንጫችሁ ትሞሉታላችሁ እያልኳችሁ አይደለም። ማናችንም ታላላቁ ሊቃውንት ከኢትዮጵያ ሊቃውንት ውጭ የሆኑት እንደነ ቅዱስ ቄርሎስ የተባሉት እንደነ ታላቁ ባስልዮስ እንደነ ቅዱስ ጎርጎርዮስ እንደነኚህ ያሉ የሃይማኖት መዶሻ የተባለው ቅዱስ ቄርሎስ ሌሎቹም እንኳ ቢያውቁት የገለጠላቸው ያህል እግዚአብሔር ትልቅ ነው። እስቲ በሉ ከህሊናት በላይ ነው። ከአእምሮም ምንድን ነው በላይ ነው። መጨረሻው አሜን እና አዎን ተብሎ ነው። በቃ በማመን ምን የሚባል ነው የሚጠቀለል ነው። ግን የገለጠልንን ያህል እግዚአብሔር ራሱን ለፍጥረቱ በፍጥረቱ የገለጠበትን ራሱን በመጻሕፍት የገለጠውን መጻሕፍት ስለእሱ የተናገሩትን እርሱም ለአባቶቻችን የገለጠውን። ምክንያቱም ዕብራውያን ላይ ቅዱስ ጳውሎስ እግዚአብሔር አለ ምን አለ?
አስቀድሞ ለአባቶቻችን በነቢያት እንዲህ ነው እንዲህ ነው አለ ተናገረ እያለ አይደለም የሚናገረው? በኋላ በልጁ ተናገረ እያለ እግዚአብሔር አስቀድሞ በነቢያት ኋላም ደግሞ ተቀዳሚ ተከታይ በሌለው በልጁ እግዚአብሔር ዓለሙን ምን አድርጓል? ተናግሯል። ምክንያቱም እግዚአብሔርን ያየው አንድስ እንኳ የለም ካለ በኋላ ምንድን ነው ያለው? በእቅፉ ያለው የሚተካከለው ውስተ ይጽኑ ይለዋል። በመልክ የሚመስለው በባህሪ ምን የሚለው የሚተካከለው ተቀዳሚ ተከታይ የሌለው አንድ ልጁ ምን አደረገልን? ተረከልን። እኩያነቱን እኮ ነው የሚገልጠው። እሩይ ማለት ምን ማለት ነው? የሚተካከል ማለት ነው። የሚተካከል ዘእሩይ ምስለ አብ በመለኮቱ፣ በመለኮቱ ከአብ ጋር አንድ የሚሆን። እግዚአብሔር ይባርካችሁ። ሰላም ነው አይደለ? የገባችሁ ነው አይደለ? የእግዚአብሔር ልጅም ማን ተብሏል? የእግዚአብሔር ልጅ ደግሞ የሰው ልጅ ተብሎ ተጠርቷል። ቀጥሎ ምነግራችሁ እግዚአብሔር አብ የምወደው ልጄ ብሎታል። ማቴዎስ 3:17 ላይ ምን ምለው የማ ልጅ ማለት ነው? የእግዚአብሔር ልጅ ማለት ነው አለ ባጭሩ። የምወደው ልጄ ሲል የማ ልጅ ማለት ነው? የእግዚአብሔር ልጅ የአብ ልጅ ማለት ነው። ልብ በሉ። ቅዱስ ጴጥሮስ በማቴዎስ ወንጌል ምዕራፍ 16 ቁጥር 16 ላይ እንዲህ የሚል ቃል ተናግሯል። ሰዎች የሰው ልጅ ማን እንደሆነ ይሉታል ብሎ ሲጠይቅ ጌታ ጴጥሮስ የመለሰው አንተ ክርስቶስ፣ አንተ ውእቱ ክርስቶስ ወልደ እግዚአብሔር ሕያው፣ አንተ ክርስቶስ የማን የሕያው እግዚአብሔር ልጅ ነህ። ክርስቶስ የእግዚአብሔር ልጅ የማርያም ልጅ ነው የሚባል። እስቲ በሉ የሰው ልጅ ማለታችን የማን ልጅ? የማርያም ልጅ ማለታችን በቃ። ስለዚህ ይሄንን ክፍሎች ስናይ የሰው ልጅ ክርስቶስን እያወቅነው ነው አለ። ዛሬ አሁን አታውቁኝም፣ እኔም ብታውቁኝ አባቴም ባወቃችሁት ነበረ አይደል ያላቸው። አሁን እሱን ስናውቀው ማን እናውቃለን? አባቱን እናውቃለን። የባህሪ ሕይወቱ ማንን? መንፈስ ቅዱስን እናውቃለን ማለት ነው። እግዚአብሔር ከሁላችን ጋር ይሁን፣ ይግለጥልን። እግዚአብሔር ሆይ ክብርህን ጌትነትህን እንዳውቀው ልቤን ምን አድርገው አስፋው፣ ሕሊናዬን አብራው እያላችሁ ለምኑት። የእግዚአብሔር ልጅ የተባለው የማን ልጅ ተብሏል? የሰው ልጅ ተብሏል። የማቴዎስ ወንጌል ምዕራፍ 8 ቁጥር 20 ላይ ስትሄዱ ምን ይላል? ለቀበሮ ጉድጓድ ለሰማይ አዕዋፍም ጎጆ አላቸው፣ የሰው ልጅ ግን ራሱን የሚያስጠጋበት የለውም። የሰው ልጅ ያለው ማንን ነው? ራሱን። አያችሁ፣ ራሱን ምን ብሎ ጠርቶታል? የሰው ልጅ ብሎ ራሱን ጠርቶታል። የሰው ልጅ ብሎ ራሱን ጠርቶታል። በዚህ በማቴዎስ ወንጌል ምዕራፍ 16 ቁጥር 13 ላይም ሰዎች የሰውን ልጅ ማን እንደሆነ ይሉታል። ማርቆስ 8:31ን ዲያቆን አማራ አውጣልን። ማርቆስ 8:31፣ አንድ ሰው ደግሞ ማርቆስ 13 ቁጥር 26ን። እናንተ መጽሐፍ ቅዱሳችሁን አውጡ። መቼም ይህን ሁሉ መጽሐፍ ቅዱስ ምዕመናን ገዝተው አስቀምጠው እሺ አንብብልን።
የማርቆስ ወንጌል ምዕራፍ 8 ቁጥር 31 የሰው ልጅ ብዙ መከራ ሊቀበል
ጥሩ ነው።
ከሽማግሌዎችም ከካህናትም አለቆች ከጻፎችም ሊጣል ሊገደል ከሶስት ቀንም በኋላ ሊነሳ እንዲገባው ያስተምራቸው ጀመረ።
ከዚያም የሰው ልጅ ብዙ መከራን እንደሚቀበል በሽማግሌዎችም በካህናት አለቆችም በጸሐፍትም እንደሚናቅ እንደሚገደል ከሶስት ቀንም በኋላ እንደሚነሳ ያስተምራቸው ጀመር ይላል። ማን ነጥቤን ነው የምትይዙልኛ? የማን የሰው ልጅ የተባለው እሱ ማን ነው? የእግዚአብሔር ልጅ እሱ ማን? ክርስቶስ። አያችሁ፣ ይሄ ማን ነው? ስለማን ነው? የሰው ልጅ ደግሞ ቅድም የእግዚአብሔር ልጅ ማን? ክርስቶስ። እሺ፣ ማርቆስ 13ንም በተመሳሳይ ማየት እንችላለን፣ ግን በቂ ነው። ማርቆስ 13:26ን ይሁን፣ እኔ ጊዜ ልቆጥብ። ቀጥሎ ኢየሱስ ክርስቶስ የእግዚአብሔር ልጅና የሰው ልጅ እንደተባለው ሁሉ በግና እረኛ ተብሎ ተጠርቷል። በጣም የሚዛመዱ ነገሮች ናቸው አይደለ? በግና ምን? እረኛ፣ እረኛም በግም በሉ እስቲ። እሺ፣ በግና እረኛ። ኢየሱስ ክርስቶስ በግም ተብሏል፣ እረኛም ተብሏል። የሰው ልጅ በመሆኑ በግ ተብሏል። አምላክ በመሆኑ እረኛ ተብሏል። አያችሁ፣ በግ ከእንስሳት ወገን ነው። ስጋና ደም አለው አይደለ? ኢየሱስ ክርስቶስ ፍጹም ሰው በመሆኑ ስጋውን የቆረሰ ደሙን ያፈሰሰ እሱ ነው። በግን ደግሞ ከመከራ፣ ከችግር፣ ከነጣቂ የሚታደገው ማን ነው? እረኛ ነው። የነፍሳችን እረኛ ማን ነው? ኢየሱስ ክርስቶስ ነው። ለዚህ ነው ቅዱስ ጴጥሮስም ደግሞም ዕብራውያን ላይ ቅዱስ ጳውሎስም ወደ ነፍሳችሁ እረኛ ተመልሳችኋል ይለናል። በግ ያለውን አሁን ደግሞ አምጥቶ ምን አለው? እየመለሳችሁ ነው። እንደ ሞኝ ነው የምናወራው አይደል? እኛ እዚህ ጉባኤ ላይ ተነጋግረናል አይደል? በኩራት ማንም ሰው አይቀመጥም። ጅንን ምናምን አትበሉ እሺ። ማንም ሰው ጅንን እንዳይል በደንብ አውሩ። እኔ ጠይቃለሁ፣ እናንተ መልሱ። ስታወሩት ነው ልባችሁ ውስጥ የሚቀረው። ስትጫወቱት፣ ስትነጋገሩት፣ ስጠይቅ ስትመልሱ ነው አይደለ? አዎ። ስለዚህ ኢየሱስ ክርስቶስ ምን ተብሏል? በግም እረኛም ተብሏል። ስለ ሰውነቱ ምን ተብሏል? በግ። ስለ አምላክነቱ ምን ተብሏል? እረኛ ተብሏል። ስለዚህ አይሁድን እንዲህ አላቸው፣ እኔን አታውቁኝም፣ እኔን ብታውቁ አባቴን ባወቃችሁት ነበር አለ። አባትህ ማን ነው ደግሞ ሲሉት፣ አባቴን አታውቁትም፣ እኔን ብታውቁ አባቴን ባወቃችሁት ነበር አላቸው ይላል። ይሄንን ቀጥሎ ምን ይላል? በግምጃ ቤት ሳለ ተናገረ ነው የሚለው አይደለ? ወደ ክፍሉ እንመለሳ። የዮሐንስ ወንጌል ምዕራፍ 8 ቁጥር 20 ላይ ኢየሱስም በመቅደስ ሲያስተምር በግምጃ ቤት አጠገብ ይህን ነገር ተናገረ፣ ጊዜው ገና አልደረሰምና ማንም አልያዘውም። አሁን ከቁጥር 21 ጀምሮ እናነባለን፣ እስከ 29 ድረስ ያለውን አነባለሁኝ። ኢየሱስም ደግሞ እኔ እሄዳለሁ፣ ትፈልጉኛላችሁ፣ በኃጢአታችሁም ትሞታላችሁ፣ እኔ ወደምሄድበት እናንተ ልትመጡ አትችሉም አላቸው። አይሁድም እኔ ወደምሄድበት እናንተ ልትመጡ አትችሉም ማለቱ ራሱን ይገላልን? እንጃ አሉ። እናንተ ከዚህ ዓለም ናችሁ፣ እኔ ግን ከዚህ ዓለም አይደለሁም። እንግዲህ በኃጢአታችሁ ትሞታላችሁ አልኳችሁ። እኔ እንደሆንኩ ባታምኑ በኃጢአታችሁ ትሞታላችሁና አላቸው። እንግዲህ አንተ ማነህ አሉት። ኢየሱስም ከመጀመሪያው ለእናንተ የተናገርኩ ነኝ። ስለ እናንተም የምናገረው የምፈርደው ብዙ ነገር አለኝ። ዳሩ ግን የላከኝ እውነተኛ ነው፣ እኔም ከእርሱ የሰማሁትን ይህንን ለዓለም እናገራለሁ አላቸው። ስለ አብ እንደነገራቸው አላስተዋሉም። ስለዚህም ኢየሱስ የሰው ልጅ ከፍ ከፍ ባደረጋችሁት ጊዜ እኔ እሆን ዘንድ እኔ እሆን ዘንድ አባቴም እንዳስተማረኝ እነዚህን እናገር ዘንድ እንጂ ከራሴ አንዳች እንዳላደርግ በዚያን ጊዜ ታውቃላችሁ። የላከኝም ከኔ ጋር ነው፣ እኔ ደስ የሚያሰኘውን ዘወትር አደርጋለሁና አብ ብቻዬን አይተወኝም አላቸው። ይህንን ሲናገር ብዙዎች በእርሱ አመኑ ይላል። ስለ ቃሉ የእግዚአብሔር ስም የተመሰገነ ይሁን። ቁጥር 21ን ታወጣልናል። እኔ እሄዳለሁ ነው ያላቸው አይደለ? ቁጥር 1 ላይ ኢየሱስ ደግሞ እኔ እሄዳለሁ፣ ትፈልጉኛላችሁ፣ በኃጢአታችሁም ትሞታላችሁ።
አሁን እኔ እሄዳለሁ ሲል ሞቱን፣ ትንሣኤውን፣ እርገቱን ማውራቱ ነው። እሄዳለሁ ሲል ምኑን ነው? ሞቱን፣ ትንሣኤውን፣ እርገቱን ማውራቱ ነው። ወደ እኔ ልትመጡ አትችሉም ያለበት ባለፈው ጊዜ አይተናል። ይሄንን ተመሳሳይ ክፍል፣ ተመሳሳይ ንባብ ትዝ ይላችሁ እንደሆነ ሌላ ነው፣ ግን የዚህ ተመሳሳይ ክፍል ነው። አንደኛው ወደ እኔ ልትመጡ አትችሉም ሲላቸው እኔ የምሞተውን ሞት ምን አትሉም፣ አትሞቱም አላቸው። አይሁድ ደግሞ እኔ ወደምሄድበት ለወዳጆቼ ወዳዘጋጀሁት ወደ እግዚአብሔር መንግስት፣ ወደ አባቴ መንግስት ልትመጡ ምን አትሉም፣ አትችሉም። ትፈልጉኛላችሁ፣ ልታገኙኝ አትችሉም። ወይም ትፈልጉኝም አላችሁ አታገኙኝም አላችሁ። በኃጢአታችሁ ትሞታላችሁ፣ ወደ እኔ ወደምሄድበት እናንተ ልትመጡ አትችሉም አላቸው። በኃጢአታችሁ ምን ትላላችሁ? አይሞትም እንዴ ሰው? ግን እናንተ በምናችሁ ነው የምትሞቱት? በኃጢአታችሁ በሉ እንጂ። በኃጢአት የምትመጣ ሞት እኮ አለች አይደል? በስጋ ሰው ምን ይላል? አያችሁ። በኃጢአት ግን ምን ይሆናል? የነፍስ ሞት ያገኘዋል። የነፍስ ሞት ደግሞ ያገኘው ወደ እግዚአብሔር መንግስት አይገባም። ግልጽ ነው ማወራው። አሁን መጽሐፉን ለመመርመር ለማጥናት አሁን ትንሽ ግልጥ አለላችሁ አይደል? በኃጢአታችሁ ምን ትላላችሁ? ትሞታላችሁ፣ እኔ ወዳለሁበት ልትመጡ። ስለዚህ በኃጢአቱ የሞተ ወይም ሞተ ነፍስ ያገኘው ሰው ወደ እግዚአብሔር መንግስት ምን አይልም፣ አይገባም። እኛ በአዳም ኃጢአት ምክንያት ሁለት ሞት ነበር አይደል ያገኘን? አንደኛው በሞተ ስጋ ሪደተ መቃብር፣ በሞተ ነፍስ ሪደተ ሲኦል ነበር ያገኘን። በሞተ ስጋ ሪደተ መቃብር። እስቲ በሉ፣ ወደ መቃብር መውረድ ማለት ነው። በሞተ ነፍስ ሪደተ ሲኦል፣ በነፍስ ደግሞ ወደ ሲኦል መውረድ ነበር ያገኘን። አሁን ለክርስቲያኖች ካመንን፣ ለተጠመቅን፣ እንደ እግዚአብሔር ሐሳብና ፈቃድ ለምንኖር፣ አዎ ዕለት ዕለት ድካም አለን፣ እንበድላለን፣ እናጠፋለን፣ እንነሳለን፣ እንወድቃለን። ምን እንላለን? ፈጽመን ምን አላልንም፣ አልተቆረጥንም አይደል? ገብቷችኋል? ሰው ፈጽሞ የሚቆረጠው በዋናነት ምንድን ነው? ባለፈው አስተምሬያችኋለሁ። ኃጢአት ሁሉ ይሰረያል በሉ እስቲ በማርያም እንዴ። መንፈስ ቅዱስን የሰደበ ግን አይሰረይለትም፣ በዚህም ዓለም በወዲያኛውም። አያችሁ፣ ሰው እግዚአብሔርን ክዶ በዚህም ዓለም በወዲያኛውም ዓለም ምን የለውም፣ ስርየት የለውም። ኃጢአት ሁሉ ግን ምን ይላል? ይሰረያል። ስለዚህ እየወደቅን እየተነሳን እስከ እግዚአብሔር መንግስት ምን የምንል ነን? የምንሄድ ነን። እስከ እግዚአብሔር መንግስት የምንደርስ ነን። ግን በኃጢአት የሞተ ሰው ወይም ሕያውት ነፍስ የሞተች ሰው፣ ሞተ ነፍስ ያገኘው ሰው፣ የእኛ ቤተክርስቲያን አባቶች እኮ ለቅሶ ቤት ይሄዱና ጸሎት ሲያደርጉ ከዳግም ሞት ይሰውራችሁ ይላሉ። አዎ፣ እናንተ ቤት ቀጥሎ ሌላ ሰው አይሙት ምናምን አይደለም። እሺ፣ እግዚአብሔር ይስጣቸው እንደው ምናምን ብላችሁ የምትሉት በዛ መንገድ ከሆነ ምን ያለ ነው? የተሳሳተ ነው። ከዳግም ሞት፣ ከሁለተኛ ሞት፣ በቃ ከሁለተኛ ሞት ማለት ነው። ስለዚህ በኃጢአታችሁ ትሞታላችሁ፣ ወደ እኔ ልትመጡ አትችሉም ብሏቸዋል። ከዛ በኋላ ምን አሉ? አይሁድም እኔ ወደምሄድበት እናንተ ልትመጡ አትችሉም ማለቱ ራሱን ይገላልን እንጃ አሉ። ትዝ ይላችሁ እንደሆን እሄዳለሁ ሲላቸው አንድ ጊዜ ምን አሉት? በቅርቡ ምዕራፍ 7 ላይ ተምረናል። ምን አሉት? ያስታወሰ ሰው ሸልማለሁ ዛሬ። እስቲ የት እስቲ ጥሩ ነው።
ወደ ግሪክ አይደል ያለው? አዎ ጥሩ፣ ወደ Europe ምናምን አለ እሱ። ጥሩ ነው ማሰቡ። አዎ ወደ ተበተኑት ወደ ግሪክ፣ ወደ ዲያስፖራዎቹ፣ ወደ ማን? በግሪክ በባቢሎን ምርኮ ምን ያሉ የተበተኑ አይሁድ አሉና ወደ ተበተኑት አይሁድ ሄዶ ሊያስተምራቸው ነውን ብለው ነበር። አሁን ደግሞ ምን አለ? እሄዳለሁ ሲላቸው እንጃ ራሱን ይገላልን አሉ ይላል። አያችሁ፣ ለአይሁድ ገና የእግዚአብሔር ነገር ምንድን ነው? ሩቅ ነው። ለአይሁድ የእግዚአብሔር ነገር ሩቅ ነው። በደንብ አልገባቸውም፣ አልተብራራላቸውም፣ አልተገለጠላቸውም። ቀጥሎ ምንድን ነው የሚለው? ቁጥር 23 ላይ እናንተ ከታች ናችሁ ይላቸዋል። ቀጥሎ ላንብብ። እኔ ወደሚሄድበት ልትመጡ አትችሉም ማለቱ ራሱን ይገላልን እንጃ አሉ። እናንተ ከታች ናችሁ፣ እኔ ከላይ ነኝ። እናንተ ከዚህ ዓለም ናችሁ፣ እኔ ከዚህ ዓለም አይደለሁም። እናንተ ከታች ናችሁ ሲል ምድራዊ ናችሁ፣ እኔ ከላይ ነኝ ሲል ከሰማይ ነው የመጣው። አያችሁ፣ ከሰማይ የመጣው ነው። ከእመቤታችን ምን ያለው የተወለደው። ሲያዩት የሰውነቱን ደምግባት አይተው ቁመቱን አይተው ጎልማሳ መስሏቸው በቃ እንደ አንድ ጎልማሳ ብቻ ቆጥረውት አልተረዱትም ነበርና አሁን ገለጸላቸው። እናንተ ከታች ናችሁ፣ እኔ ከየት ነኝ አለ? ከላይ ነኝ አላቸው። ከሰማይ ነው የመጣው። ይሄንኑ ዮሐንስ ክፍል ስናጠና ትዝ ይላችሁ እንደሆነ ከሰማይ ከወረደው በቀር ወደ ሰማይ የወጣ የለም፣ እርሱም በሰማይ የሚኖረው የሰው ልጅ ነው የተባለው ማን ነው? ኢየሱስ ክርስቶስ ነው። ስለዚህ ከሰማያት ነው የወረደው፣ ከሰማይ ነው የወረደው። መውረድ ማለት ምን ማለት ነው ብለናል? ሰው መሆን፣ መወለድ፣ በአጭር ቁመት በጠባብ ደረት ምን ማለት ነው? መወሰን ማለት ነው እንጂ ዱብ በሚል ነገር አይደለም። ወረደ ሲባል ምን ማለታችን ነው? ተወለደ፣ ሰው ሆነ ማለታችን ነው። ስለዚህ እኔ ከላይ ነኝ ያለ እናንተ ከታች ናችሁ፣ እናንተ ከምድር ናችሁ እያላቸው ነው። እናንተ ከዚህ ዓለም ናችሁ አላቸው። እኔ ከዚህ ዓለም አይደለሁም። ምን ማለት ነው? እናንተ ከዚህ ዓለም ናችሁ ሲል ምድራዊ ናችሁ ምናምን ማለት ብቻ አይደለም አይደል? እናንተ የዚህን ዓለም ስራ ነው የምትሰሩት። እኔ የዚህን ዓለም ስራ ምን አልልም፣ አልሰራም። የዚህን ዓለም ክፉ ነገር ታደርጋላችሁ፣ እኔ ግን አላደርግም። ስለዚህ እናንተ ከዚህ ናችሁ፣ እኔ ከላይ ነኝ። እናንተ የዚህ ዓለም ናችሁ ወይም የዚህ ዓለም ስራ ታደርጋላችሁ፣ እኔ ግን አላደርግም፣ እኔ ግን አላደርግም አላቸው። እንቀጥል። ከዛ ቀጥሎ ምን ይላል? ቁጥር 24 ላይ እንዲህ ይላል፣ እንግዲህ በኃጢአታችሁ ትሞታላችሁ አልኳችሁ፣ እኔ እንደሆንኩ ባታምኑ በኃጢአታችሁ ትሞታላችሁ አላቸው። እንግዲህ አንተ ማነህ አሉት ይላል። እኔ እንደሆንኩ ባታምኑ በኃጢአታችሁ ትሞታላችሁ። ሰው ኢየሱስ ክርስቶስ የእግዚአብሔር ልጅ ነው ብሎ ካላመነ በዚህ ኃጢአት ምንድን ነው? የሞተ ነው። የሞተ ነው። በቃ ምንድን ነው ያለው ጌታችን? ትንሣኤና ሕይወት እኔ ነኝ፣ የሚያምንብኝ ቢሞት እንኳ ሕያው ይሆናል። በቃ ኢየሱስ ክርስቶስ ሕይወት ነው። የዘላለም ሕይወት ነው። የጽድቅ መንገድ ነው የተባለው ሕይወት የሆነው ኢየሱስ ክርስቶስ በእርሱ ሕይወትነት የሚያምን ሰው ነው ምን የሚለው የዘላለም ሕይወትን የሚያገኘው። የእግዚአብሔር ልጅ መሆኑን የማያምን፣ ከእመቤታችን ከድንግል ማርያም መወለዱን ምንም አይል የማያምን። ምንድን ነው እዚህ ዲያቆን መልእክተ ጳውሎስ ሲያነብ ረስቸው እንዳልሆን እንጂ ኩሉ ዘያፈቅሮ ለእግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ወዘኢየአምር ልደቶ እማርያም ቅድስት ድንግል በክልኤ ታቦተ ማነው? እማርያም ቅድስት ድንግል በከመ ይቤ ጳውሎስ ውጉዘ ለይኩን ማነው?
ኩሉ ዘያፈቅሮ ለእግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ወዘየአምን ሎቱ እማርያም ቅድስት ድንግል በክልኤ ታቦተ መንፈስ ቅዱስ እስከ ምጽአቱ ሐዳስ በከመ ይቤ ጳውሎስ ውጉዘ ለይኩን። በቃ ይሄ ማለት ምን ማለት ነው? ኢየሱስ ክርስቶስን የማይወደው፣ በሉልኝ እንጂ አታስታውሱ? ዲያቆን ሲል ምንድን ነው የሚለው? ንገሩኛ። በሁለት ወገን ድንግል ከምትሆን ከእመቤታችን መወለዱን የማያምን ሰው ቢኖር እንግዳ እስከሚሆን መምጣቱ ድረስ ሐዋርያው ቅዱስ ጳውሎስ እንደተናገረው የተለየ የተወገዘ ይሁን ብሎ ነዋል መልእክት የሚያነበው። በቃ ይሄ ነው። አንድ ሰው ኢየሱስ ክርስቶስ የእግዚአብሔር ልጅ ደግሞም በሁለት ወገን ምን ከሆነችው? ድንግል ከሆነችው፣ ድንግል በስጋ ወድንግል በሕሊና፣ በሕሊናዋ ምን የሆነች? ድንግል የሆነች፣ በስጋዋ ድንግል ከሆነች፣ ድንግል በክልኤ ከምትባል፣ በሁለት ወገን ድንግል ከሆነችው ከእመቤታችን መወለዱን የማያምን ሰው እንግዳ እስከሚሆን መምጣቱ ድረስ በቃ ሐዋርያው ጳውሎስ እንደተናገረው የተለየ ይሁን እንደሚል፣ ወዳጆቼ፣ በቤተ ክርስቲያናችን ትምህርት ሰው የዘላለም ሞት የሚያገኘው ኢየሱስ ክርስቶስ የእግዚአብሔር ልጅ የድንግል ማርያም ልጅ ነው ብሎ ምን ማለት ሲያቅተው ነው? ማመን መመስከር ሲያቅተው ነው። እሺ፣ ቁጥር 25፣ እኔን ስለማታውቁኝ በኃጢአታችሁ ትሞታላችሁ ነዋል እያላችሁ የነበረው። ቁጥር 24 ላይ እንግዲህ በኃጢአታችሁ ትሞታላችሁ አልኳችሁ። እኔ እንደሆንኩ ባታምኑ በኃጢአታችሁ ትሞታላችሁ። ማን እንደሆነ? እኔ እንደሆንኩ የእግዚአብሔር ልጅ የድንግል ማርያም ልጅ እንደሆንኩ ባታምኑ በኃጢአታችሁ ትሞታላችሁ አላቸው። እንግዲህ አንተ ማነህ አሉት። እንግዲያ አንተ ማነህ ብለው ሲሉት ምን አላቸው? ከመጀመሪያው ለእናንተ የተናገርኩ እኔ ነኝ። አንተ ማነህ ሲሉት ከመጀመሪያው ለእናንተ የተናገርኩ እኔ ነኝ። ከቅርቡ ልጀምርላችሁ። በጣም የቅርቡ ምስጢር አሁን ከቅድም ጀምሮ ማወራችሁ ማን ነኝ? እኔ ነኝ ማለቱ ነው። በምስጢር ግን በነቢያት አድሬ እናገር የነበርኩ እኔ ነኝ። የእናንተ አባቶች ተነስተው እነ ሙሴ፣ እነ ኤልያስ፣ እነ ኤርምያስ፣ እነ ኢሳይያስን ትንቢት አናግር የነበርኩ ማን ነኝ? እኔ ነኝ። ከመጀመሪያው በቃ። ስለዚህ ያ ከጥንት ይናገር የነበረው በነቢያት አድሮ ምን የነበረው ይናገር የነበረው፣ በነቢያት አድሮ ያስተምር የነበረው፣ በነቢያት አድሮ ሕዝቡን ከክፉ መንገድ እንዲመለስ ይገስጽ የነበረው፣ አሁን ደግሞ ቃል ስጋ ሆኖ ያ አካላዊው ቃል፣ ያ የማይመረመረው አምላክ፣ ያ የማይታየው አምላክ፣ የማይታየው ታየ አይደለ? አይደል እንዴ? የማይዳሰሰው ተዳሶ በአጭር ቁመት በጠባብ ደረት ፍጹም ሰው ሆኖ ያ የሚያናግራችሁ ያኔ ምን የሚል የነበረው፣ በነቢያት አድሮ ምን ያደርግ የነበረው፣ ይናገር የነበረው ያ ነኝ እኔ አላቸው። ይሄንን አላቸው። አንተ ማነህ ሲሉት ቀጥሎ እንዲህ ይላል። ቁጥር 26 ላይ ከመጀመሪያ ለእናንተ የተናገርኩ ነኝ። ስለ እናንተ የምናገረው የምፈርደው ብዙ ነገር አለኝ፣ ዳሩ ግን የላከኝ እውነተኛ ነው አለና ስለ አባቱ ምን አለ? መሰከረ። ዳሩ ግን የላከኝ ምንድን ነው? እውነተኛ ነው። እኔም ከእርሱ የሰማሁትን ይህንን ለዓለም እናገራለሁ አላቸው። ምክንያቱም ወልድ ከራሱ አንዳች የሚናገረው የለም አይደል? የሚናገረው የማንን ፈቃድ ነው? የአብን ፈቃድ ነው። የመንፈስ ቅዱስን ፈቃድ ነው። አያችሁ፣ ከራሴ የምናገረው የለኝም ሲላቸው ለአይሁድ confirm ማድረግ የሚፈልገው ነገር ምንድን ነው? ይሄ የምትሰሙትን ነገር ምን አትበሉት፣ አትጠራጠሩት። የማን ቃል ነው? የእግዚአብሔር አብ የኔም የባህሪ ሕይወቴም የእግዚአብሔርነቱን ነው። እግዚአብሔር ስንል አብ፣ ወልድ፣ መንፈስ ቅዱስ ማለታችን ነው። አያችሁ፣ ይሄን ቃል እመኑ፣ ይሄን ቃል ተቀበሉ፣ አትጠራጠሩ። ምክንያቱም በእነሱ አእምሮ የዮሴፍ ልጅ ነው የሚያወራው የሚመስላቸው። የሚያወራው ማን ነው? ከዘላለም የነበረው በስጋ ማርያም የተገለጠው የእግዚአብሔር ልጅ የድንግል ማርያም ልጅ የሆነው አምላካችን መድኃኒታችን የተባረከው ተስፋችን ኢየሱስ ክርስቶስ ነው። ስሙ የተመሰገነ ይሁን። ስሙ የተመሰገነ ይሁን። አሜን። ስለዚህ ምን ይላቸዋል? የላከኝ እውነተኛ ነው፣ እኔም ከእርሱ የሰማሁትን ይህን ለዓለም እናገራለሁ አላቸው። ስለ አብ እንደነገራቸው አላስተዋሉም። አያችሁ፣ እንዲሁ መጽሐፍ ቅዱስ እኮ ራሱ ይመልሳል። አያችሁ፣ አሁን ማውራችሁን ለካ እዚሁ ምን አድርጎታል? ጽፎታል። ስለ አብ እንደነገራቸው ምን አላሉም? አላስተዋሉም። ስለዚህም ኢየሱስ የሰውን ልጅ ከፍ ከፍ ባደረጋችሁት ጊዜ እኔ እሆን ዘንድ አባቴም እንዳስተማረኝ እነዚህን እናገር ዘንድ እንጂ ከራሴ አንዳች እንዳልናገር በዚያ ጊዜ ታውቃላችሁ አላቸው። የሰውን ልጅ ከፍ ከፍ ባደረጋችሁት ጊዜ ይሄን የምናገረውን እማወራውን ከእናንተ ጋር የነበረኝን ነገር ሁሉ የእኔ ሳይሆን የአባቴም እንደሆነ ከአብ ዘንድ እንደመጣሁም ታውቃላችሁ። መቼ? እኔን ወይም የሰውን ልጅ ከፍ ከፍ ባደረጋችሁት ጊዜ፣ በሰቀላችሁት ጊዜ ማለት እኮ ነው። በተሰቀለ ጊዜ ምን ሆነ? በተሰቀለ ጊዜ ምን ሆነ? መቃብራት ተከፈቱ። ጨረቃ ደም ሆነች። ከዋክብት ወደቁ። የቤተ መቅደሱ መጋረጃ ተገለጠ። ከ6 ሰዓት እስከ 9 ሰዓት ጨለማ ሆነ። የመቶ አለቃው ምን አለ? በእውነት እርሱ የእግዚአብሔር ልጅ ነው አለ። ያኔ እንደ መቶ አለቃው ምን ትላላችሁ? እኔ ከፍ ከፍ ባደረጋችሁኝ ጊዜ እስካሁን የማወራችሁ ነገር፣ የምነግራችሁ ነገር፣ የማስተምራችሁ ነገር ይሄ ሁሉ የእኔ እንዳልሆነ ከማን ዘንድ እንደመጣው? ከአብ ዘንድ እንደመጣው ያኔ ምን ትላላችሁ? ትመሰክራላችሁ። እስቲ መልሰው እንጂ። አዎ ጥሩ ነው። ስለ አብ እንደነገራቸው አላስተዋሉም ካለ በኋላ ስለዚህ ኢየሱስ የሰውን ልጅ ከፍ ከፍ ባደረጋችሁት ጊዜ እኔ እንደሆንኩ እንደዚህም የምናገረው አባቴ እንዳስተማረኝ እንጂ በራሴ ምንም እንዳላደርግ በዚያን ጊዜ ታውቃላችሁ። ምን ባደረጋችሁኝ ጊዜ? በሰቀላችሁኝ ጊዜ ምን ታያላችሁ? መቃብራት ሲከፈቱ ታያላችሁ። ጨረቃ ደም ሲሆን ታያላችሁ። መቃብራት ተከፍተው ብዙ ሰዎች ከሙታን ሲነሱ ታያላችሁ። የቤተ መቅደሱ መጋረጃ ለሁለት ሲቀደድ ታያላችሁ። ያን ጊዜ በእርግጥ ይህ የእግዚአብሔር ልጅ ነው ትላላችሁ። እግዚአብሔር ይመስገን። ገባችሁ? ግን አሁን ገብቷችኋል? አዎ፣ እግዚአብሔር ይመስገን። አዎ፣ እውነቴን ነው። አሁን የህይወት መልእክት ይዤ ብዙ ጊዜ የሚወስድ ሐሳብ መናገር ይቻላል። እንደው ህይወት የሚኮረኩር፣ የኑሮውን ውድነት የሚያስታውስ፣ እንደው የጎደለውን ቤት የሚቀሰቅስ ነገር እንደው እንደዚህ እያዋዙ ብዙ ነገር እውነት ነው። ቶሎ ይሰማና ይረሳል አይደል? አይደል እንዴ? ቶሎ ሰምቶ የማይረሳ ነው። አሁን እያወራን ያለ ነው በቃ ተጽፎ ተይዞ ተጠንቶ የምንመሰክረው እውነታችን፣ የምናምነው እውነታችን ነው አሁን የምንሰማው። እና እግዚአብሔር ሁላችንን ይርዳን። ስንት ሰዓት ሆኖ ነው? 8 ከ20።
እሺ፣ እነኝህን ነጥቦች ልጨርስ። ቀጥሎ እንዲህ ይላል። ቁጥር 29 ላይ ስለዚህ ኢየሱስ የሰው ልጅ ከፍ ከፍ ባደረጋችሁት ጊዜ አባቴ እንዳስተማረኝ እናገር ዘንድ እንጂ ከራሴ አንዳች እንዳልናገር በዚያን ጊዜ ታውቃላችሁ። የላከኝም ከኔ ጋር ነው፣ እኔ ደስ የሚያሰኘውንም ዘወትር አደርጋለሁና ብቻዬን አይደለሁኝም አላቸው። ይህንን ሲናገር ብዙዎች በእርሱ አመኑ። አያችሁ፣ የላከኝ ከኔ ጋር ነው፣ ብቻዬን አይደለሁም። እኔም እሱን ዘወትር ምንም አደርገው ደስ የማሰኘው እኔ ነኝ። በቃ ዮሐንስ 17 ላይም እኮ አግብኦተ ግብር በምንለው ቀን በጸሎተ ሐሙስ ምሽት ጌታችን ኢየሱስ ክርስቶስ ልክ የመስቀሉ ሞት ሲደርስ ምንድን ነው ያለው? አሁን ሰዓቱ ደርሷል፣ ልጅህን አክብረው። ኦ አባ፣ አባት ሆይ ጊዜው ደርሷል። ግብረ ዘወሃብከኒ ፈጸምኩ አባ ወአቡየ፣ አባቴ ሆይ ልሰራው የሰጠኝን ስራ ምን አደረግኩ? ፈጸምኩ። ከዛ በኋላ መስቀል። ስለዚህ የአባቱን ፈቃድ ሊያደርግ የባህሪ ሕይወቱን የመንፈስ ቅዱስን ፈቃድ ሊያደርግ ዘወትር ደስ ስለማሰኘው አለ። አባቴ ሁልጊዜ ከማ ጋር ነው? ከኔ ጋር ነው አለ። የላከኝም ከኔ ጋር ነው፣ እኔ ደስ የማሰኘውን ዘወትር አደርጋለሁና። አብም ሲመሰክር ምንድን ነው የሚለው? ታተሳሳች እስቲ አስታውሱኝ። በእርሱ ደስ የሚለኝ አትርሱት እንጂ አይደለ? ሁለት አረጋዊ በእርሱ አያችሁ የምወደው ልጄ እሱ ምን አለ? የላከኝም ከኔ ጋር ነው፣ እኔም ደስ የሚያሰኘውን ዘወትር አደርጋለሁና። አብም ሲመሰክርለት የምወደው ልጄ በእርሱ ደስ የሚለኝ። በቃ እግዚአብሔር አብን ያወቅ ነው። እግዚአብሔር መንፈስ ቅዱስን ያወቅ ነው። ልጁ በተገለጠ ጊዜ ነው። እግዚአብሔርን ያየው ማንም እንኳ የለም። አንድ ልጁ ምን አደረገው? ተረከው የሚለውን ቃል ገለጠው ነው የሚለው። ምን አደረገው? ገለጠው። በቃ ስለ እግዚአብሔር አብ፣ ስለ ባህሪ ሕይወቱ፣ ስለ መንፈስ ቅዱስ በደንብ የተገለጠው በጣም በሩቅ የነበረው የሥላሴ ምስጢር ምን እየሆነው እየተብራራ እየተገለጠ የመጣው መቼ ነው? በአዲስ ኪዳን ነው አይደል እንዴ? ስለዚህ ይሄንን ይናገራል። ስለዚህ ኢየሱስም ቁጥር 29 አይደል ያለ ነው? ከኔ ጋር ነው፣ እኔ ደስ የሚያሰኘውን ዘውትር አደርጋለሁና አብ ብቻዬን አይተወኝም አላቸው። ይህንን ሲናገር ብዙዎች በእርሱ አመኑ ይላል። ከዛ ቀጥሎ ኢየሱስም ያመኑትን አይሁድ እናንተ በቃሌ ብትኖሩ በእውነት ደቀ መዛሙርቴ ናችሁ አላቸው ይላል። ከዚህ በኋላ ያለውን ሳምንት ብናየው ደስ ይለኛል። ክፍሉ በደንብ ለመቀጠል ስለሚረዳ በቃሌ ብትኖሩ በእውነት ደቀ መዛሙርቴ ናችሁ አላቸው። ማንን? ያመኑትን። ምክንያቱም ከፍ ብሎ ብዙዎች በእርሱ አሁን ላመኑት ይነግራቸዋል። ከዛ ይሰማሉ። ደግሞ ያላመኑትም ከእርሱ ጋር ይከራከራሉ። እንደው አንድ ነጥብ እንደው ወደዛ እንደ መሻገሪያ ይዛችሁት እንድትሄዱ የምፈልገውን አንድ ክፍል ወደፊት እንሂድ። ኢየሱስም ያመኑትን አይሁድ እንዲህ አላቸው፣ እናንተ በቃሌ ብትኖሩ በእውነት ደቀ መዛሙርቴ ናችሁ። እሺ ወደፊት እውነት እውነት እላችኋለሁ እውነትም አርነት ያወጣቸዋል አላቸው። እውነት ምን ያደርጋቸዋል? እውነት አርነት ያወጣቸዋል። እነርሱም መልሰው የአብርሃም ዘር ነን፣ ከቶ ለማንም ባሮች አልሆንም። እውነት አርነት ያወጣችኋል ሲላቸው እነሱ የማን ዘር ነን አሉ? እውነታቸውን ነው። የማን ዘር ናቸው? የአብርሃም ዘር አርነት የነበረው ነው። ወደኋላ አንድ ነገር ላስታውሳችሁና ላቁም። በኦሪት ዘፍጥረት ምዕራፍ 9 ቁጥር 20 ላይ ስታነቡ አንድ ጊዜ ኖህ ከምድር መድረቅ በኋላ የወይን ጠጅ ጠጣና ሕርቃኑን ሆነ። ከልጆቹ መካከል ካም የተባለው በአባቱ ሕርቃን ምን አለ? ሳቀ። በዚህ ጊዜ ምን አለ? ከነአን ርጉም ይሁን፣ የእግዚአብሔር ድንኳን በሴም፣ ማነው፣ እግዚአብሔር በሴም ድንኳን ይደር አለ። አብርሃም የተወለደው ከሴም ዘር ነው። አብርሃም የተወለደው ከማን ነው? ከሴም ዘር ነው። ይሄ ዘር ምን አይደለም? ባሪያ አይደለም፣ ርጉምም አይደለም። ግን ይሄ ዘር በኃጢአት ምክንያት ደግሞ ምን ሆኗል? ጽድቁን ተገፏል። ምክንያቱም በኋላ ስንመጣ እናየዋለን። እውነት የአብርሃም ዘር ነን ሲሉት ምንድን ነው ያላቸው? ዮሐንስ እያጠመቀ ኃጢአት የሚያደርግ ሁሉ የኃጢአት ባሪያ ነው። እውነት እውነት እላችኋለሁ እግዚአብሔር ለአብርሃም ከነዚህ ድንጋዮች መካከል ምን ልጆች ሊያስነሳለት ይችላል። ምሳር ከዛፍ ስር በታች ምን ብሏል? ተቀምጧል እያላቸው የአብርሃም ልጅ ነኝ ማለት ሳይሆን ኃጢአትን ማድረግና አለማድረግ፣ አርነት በሚያወጣው በልጁ በኢየሱስ ክርስቶስ ማመንና አለማመን ነው ጉዳዩ። አያችሁ፣ እማታምኑ ከሆነ ምኖች ናችሁ? ባሮች ናችሁ። ባሪያ ደግሞ ለዘላለም በቤት አይኖርም። ባሪያ እግዚአብሔር ቤት አይኖርም። የእግዚአብሔር መንግስትን አይወርስም ማለት እኮ ነው። በምን ባሪያ የሆነ? በኃጢአት ባሪያ የሆነ። ተባረኩ። እግዚአብሔር ይባርካችሁ። ያስተማረን የመከረን የአባቶቻችን አምላክ እግዚአብሔር ስሙ ይክበር ይመስገን። የእናታችን የድንግል ማርያም አማላጅነት የቅዱሳን ጸሎት ሁላችንን ይርዳን። ይሄን ትምህርት በተለያየ አጋጣሚ በተከታታይ ለመስማት እድሉን ያላገኛችሁ ልጆቻችን እግዚአብሔር ይባርካቸው። አንደኛ live ይተላለፋል። Live የሚተላለፈውን የአርብ አርብ ገብታችሁ ማየት ትችላላችሁ። ሁለተኛ ደግሞ እያንዳንዱን ትምህርት በአንድ ቦታ playlist ውስጥ አስገብተው አስቀምጠውታል። Edit አድርገው playlist ውስጥ ስትገቡ ራሱን የቻለ እንደ template ነገር ተሰርቶለት ተጽፎ ርዕሱ ተጽፎ የዮሐንስ ወንጌል ተብሎ በአግባቡ ተቀምጦለታል። ስለዚህ እዛ እየገባችሁ ምዕራፍ 1፣ ምዕራፍ 2፣ ምዕራፍ 3 እያላችሁ ተከታተሉ። ይሄ ይጠቅማችኋል። እግዚአብሔር ይባርካችሁ። ያስተማረን የመከረን የአባቶቻችን የቅዱሳን አምላክ የእኛም አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁን። የቤተ ክርስቲያኑን የዩቲዩብ account subscribe ያላረጋችሁ subscribe አድርጉ፣ ይጠቅማችኋል። እሱ መልእክት ባለ ጊዜ notification ኑንም on ካረጋችሁ የቤተ ክርስቲያናችን ትምህርት ባለ ጊዜ፣ ቅዳሴ ባለ ጊዜ መልእክቱ ቶሎ ቶሎ ይደርሳችኋል ማለት ነው። ሌላው እኔ አጠቃልዬ ለመጨረስ ነው። የሚቀጥለው May 30 የቅዳሴ አገልግሎት አለን። በእንግሊዘኛ ለወጣቶች የእንግሊዘኛ የቅዳሴ አገልግሎት ለመጀመሪያ ጊዜ እንሰጣለን ወይም እንጀምራለን። ይሄ አገልግሎት በየወሩ ይቀጥላል። አገልጋዮችን እያስተባበርን እያመጣን ልጆቻችን በእንግሊዘኛ የቅዳሴው ተሳታፊ ይሆናሉ። ይሄ አገልግሎት እየሰፋ ይሄዳል። ዲያቆናቱም ቀሳውስቱም ሁላችንም እየሰለጠንን እያጠናን ቋንቋውን እናገለግላለን። ደግሞ ከኛ የበለጠ ደግሞ ብዙ ጸጋው ክህሎቱ የቋንቋውም ጸጋ በደንብ ያላቸው አገልጋዮች መጥተው ወንጌል በማስተማር በመቀደስ ይህን አገልግሎት ይረዱናል። እግዚአብሔር ሁላችሁን ይባርካችሁ። May 30 ማለት የነገ ቅዳሜ ሳምንት ማለት ነው። ይህም መልእክት አድርሱ። ሕፃናትን ብቻ አይደለም የሚመለከተው፣ ወጣቶችን ይመለከታል። መጥታችሁ አስቀድሱ። በተለይ ደግሞ ቅዳሜ ቅዳሜ ስራ የሌላችሁ ሰዎች እና ጊዜ ያላችሁ መጥታችሁ ይሄንንም የልጆቻችንን ደስታ ሰው ሊሰማው ሊረዳው በሚችለው ቋንቋ ሲሰማ፣ ሲያመልክ፣ ሲያስቀድስ የሚሰማውን መንፈሳዊ ደስታ አብራችሁ በመካፈል እንድታስቀድሱ ጥሪያችን ነው። እግዚአብሔር ይባርካችሁ። ይቆየን።